ምን ሆንክ በለኝ ችግሬን ላስረዳ፣ ሁሉንም ልንገርህ ችግሬን ተረዳ። ወገን አጥቼ ስንከራተት በመንገድ ላይ፣ ሕይወቴ በጨለማ ስትራመድ በስቃይ፣ ምበላውን አጥቼ መንገድ ዳር ወድቄ፣ በሱስ ተጠምጄ ስጠጣ አረቄ፣ ከገንዘብ ከምግብ ከእውነት እርቄ፣ ከሰው ልጅ ደስታን ገንዘብን ነጥቄ፣ ስረገም ስጠላ ሕይወት ጨልማብኝ፣ ቁስሌን ሳያውቁ አካሌን ስረግጡኝ፣ ፍቅርን ስፈልግ ጥላቻን ዘሩብኝ፣ ወገንን ስፈልግ ብቻዬን አስቀሩኝ፣ እርዳት ፈልጌ ጭካኔ አስተማሩኝ፣ ልለወጥ ፈልጌ ሱስ ላይ ገፈተሩኝ። እንግዲህ ፍረዱ፣ ጥፋቴ ምንድን ነው? እኔ ወይም ወገኔ ጥፋተኛው ማን ነው? የወገኔን ጭካኔ ስድቡን ሰማሁት፣ ምቀብረኝ መሰለኝ ወገኔን ፈራው። ከሱስ ከጎዳና ሕይወቴን ያልቀማት፣ የምስኪኗን ጩኸት ልብ አድርጎ ያልሰማት፣ ወልዶ የሚያደርሱን መንገድ ዳር ተኝቶ፣ ፍቅርን ተነጥቆ ችግርን አግብቶ፣ የሌሊት ብርድ አጥንታቸውን አስሮ፣ የወንድማቸው ስድብ ሕሊናቸውን ሰብሮ፣ ሐዘንና ትካዜ ቀን ስራቸው ሆኗል። የዚህን ዓለም ችግር መከራን ተላብሷል። ለዓመታት መንገድ ዳር፣ ለዓመታት መንገድ ዳር ችግርን ቀምሰዋል። ታሪክን ሳይሰሩ ዕድሜያቸውም አልፏል። ኧረ ሰው ክፋቱ ወንድሙን መጥላቱ፣ ስንቱን መርዳት ሲችል ፕሮቶኮል ማለቱ፣ መልካም ማለም ሲችል ክፋትን ማለሙ። ያኔ ያኔ ሳልተኛ በአስፋልት ጎዳና፣ በሱስ ሳልታመም እያለኝ በጤና፣ አለሁልህ አለሁልህ ልጄ ያላለኝ፣ የብርሃንን ፈንታ ጨለማን የሰጠኝ፣ ፍጹም ላልነሳ ጠቅጥቆ ቀበረኝ። ድህነት እናቴን ከኔ አለያይቶ፣ ሐዘንና ለቅሶ ከቤቴ ተሰምቶ፣ ማን እንደምጠልፈኝ ሳላስብ አርቄ፣ እንዲሁ አልቅሼ ሞት ሳልበላው ደርቄ። ምበላው ምጠጣው ጫትና ሲጋራ የኔማ ኦክሲጅን ሆኖልኝ አቧራ። ስተፋ ስረግጠኝ አዳሜ፣ ክፋትን ተንኮልን ከቶልኝ በደሜ። ገላዬን ልታጠብ ውሃ እንኳን አጥቼ፣ ከጓደኛ ሁሉ ወደኋላ ቀርቼ። ዓላማዬ ነበር ዶክተር ሆኖ ማከም፣ የወደፊት ምኞቴን ሳልቀባው በቀለም። ችግር ምሉት ክፉ ጀርባዬን መታና፣ እናትና አባቴን ከኔ ነጠቀና፣ ማጣትና ለቅሶን ለኔ ለቀቀና፣ እኔ አቃጠለኝ ራሱ ተኛና። ሊያድነኝ ሲችል ወገኔ ገደለኝ፣ ማንነቴን ንቆ አንስቶ ጠለዘኝ። ምንም ሳይሳሳልኝ አጋድሞ ፈለጠኝ፣ ወገኔ ክፋትን በግፍት መልክ ሰጠኝ። እንግዲህ ልምከር የአቅሜን ወንድሜ፣ ከኔ አይቅርብኝ ልንገር ቀድሜ። መልካም ስራ ሰርተህ ዋጋን ታገኛለህ፣ ከራስህም አልፈህ ለዓለም ትሆናለህ። መንገድ ዳር ለተኙ ሰጥተን እንርዳቸው፣ ከጭንቀት አላቀን ደስታ እንስጣቸው። እኔ ተነሳሁኝ እናንተም ተነሱ፣ ፈጣሪ ሲያደርግ ፈጥናችሁ ድረሱ። ዛሬ ዛሬ ልቆምለት መንገድ ዳር ለተኛው፣ እምነት ብቻ ልይዝ በተግባር ላሳየው። ልለምን ስመጣ ጋቢናን አትዝጋው፣ ጋቢናን ከፍተህ ፊት ለፊት አስቀምጠው። ያን ጊዜ ወዳጅ የምታገኘው ደስታ ለአንተም ይለገሳል ከጌታ እርዳታ። ደግን የምሰራ ጥምን የሚያረካ፣ ውስጤን ሰርስሮ ደም ስር የሚያንኳኳ እሱ ነው ወገን፣ እሱ ነው ኢትዮጵያ፣ እሱ ነው ወገን። ና ና፣ ይሄኔ እየጠበቁን ይሆናሉ። ና ና። አመሰግናለሁ።
ርዕስህ ምን ነበረ?
ችግሬን ተረዳ።
የግጥም ርዕስ?
ችግሬን ተረዳ።
ችግሬን ተረዳ። ጥሩ ግጥም ነው። እውነት ለመናገር በጣም ከልብህ ደክመህ እንደገጠምከው ያሳያል። አቅምህ ላይ በደንብ ማንበብ ይቻላል። በዛ ላይ አቀራረብህ ቆንጆ ነው እና እሱን አደንቅልሃለሁ። ምንድነው መሰለህ ማስተካከል የሚገባህ ነገር ግን አለ። አንደኛው ማስተካከል የሚገባህ ነገር በግጥም ሙያ ወይም በግጥም ጥበብ ትኩረትህን መወሰን መቻል አለብህ። እዛም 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 ማለት የለብህም። አንዱ ያንተ ግጥም ችግር እዛም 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 ማለትህ ነው። ሌላው ችግርህ ምንድነው? መድገም የማይገቡህን ጉዳዮች መላልሰህ መላልሰህ የምትልበት ጉዳይ አለ። ግን ወይ እንደ አዝማች ልትጠቀምበት ትችል ነበረ። በዛም መንገድ አይደለም። አንተ ለአጽንኦት ብለህ ያልክ ይመስላል፣ ግን የአጽንኦት መንገድ አልተከተልክም። አንዱ ችግር እሱ፣ ሌላው ችግር እሱ ነው። ሌላው ነገር ከዚህ አንዴ ስለ ስደት፣ አንዴ ስለ እንትን፣ አንዴ ስለ መጨቆን ምናምን የምታነሳቸው ነገሮች አሉ። እነሱን አንድ መስመር ማስያዝ ይገባሃል ማለት ነው። ሌላው የጠላሁብህ ምንድን ነው? ይሄ መምከር ላይ፣ መምከር ግጥም መካሪ አይደለም፣ ማሳየት ነው የሚበቃው። እና ይሄ እንዲህ አድርግ፣ እንዲህ እናድርግ፣ እንደዛ እናድርግ ምናምን የሚል ነገር ለግጥም ጥሩ አይነት እንትን አይደለም፣ ጥሩ አይነት ብልሃት አይደለም፣ ጥሩ ቴክኒክ አይደለም። እና ያንን የመምከር አዝማሚያ ማስወገድ መቻል አለብህ። እሱ ነው። በተረፈ ግን ጥሩ ነው። በየመሀሉ መታከም ያለባቸው ሕክምና የሚያስፈልጋቸው ቃላት አጠቃቀሞች አሉ፣ ግላጼዎች አሉ። እነዛ መከላት፣ አንዳንዶቹ መከላት ያለባቸው መወገድ ያለባቸው፣ ሌሎቹ ደግሞ በሌላ መንገድ መባል ያለባቸው አሉና እነሱ ላይ ነው። ይህን ያህል አስተያየት የሰጠው በጣም ጥሩ ሙከራ ስለሞከርክ ነው። እኔ አድንቄልሃለሁ። ቆንጆ ነው።
እኔ ከግጥምህም በላይ ለአቀራረብህ አክብሮት አለኝ። ለምንድን ነው ግጥሙን በተመለከተ ከመምህር የሻው የተለየ አስተያየት የለኝም። አቀራረብህ ግን ጥሩ ነው። አቀራረብህ በጣም ውበት አለው። ታዳሚን የመሳብ አቅም አለው እና እኔ የምመክርህ ወደፊት ጥሩ ተዋናይ ብትሆን የበለጠ ትልቅ ስራ ትሰራለህ። ይህን ትኩረት ስጠው። ግጥም ጸሐፊነትህ እንደተጠበቀ ሆኖ ማለት ነው እንጂ በጣም በጣም ቆንጆ ነው። በርታ። እጅግ በጣም ቆንጆ ነው።
ይሁና።